በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ የክርስቶስ ቤተሰቦች እንደምን አመሻችሁ? የቅዱሳን አምላክ እግዚአብሔር በደላችንን፣ ኃጢአታችንን፣ ክፉ ስራችንን ሳይመለከት በቅድስናው ስፍራ ስለሰበሰበን ስሙ እንድንጠራ ስለፈቀደልን ክብርና ምስጋና ለእርሱ ይሁንልን። ነቢየ እግዚአብሔር ቅዱስ ኢሳይያስ በትንቢተ ኢሳይያስ በምዕራፍ 48 ቁጥር 17 ላይ እኔ የሚረባህን ነገር የማስተምርህ በምትሄድበትን መንገድ የምመራህ አምላክህ እግዚአብሔር ነኝ ይላል። የቅዱሳን አምላክ እግዚአብሔር ሁላችንን በዚህ ቦታ የሰበሰበን ለሕይወታችን የሚረባ፣ ለሕይወታችን የሚጠቅም፣ ለሕይወታችን የሚበጅ ነገር ሊያስተምረን ነው። በዚሁ ተቃራኒ የጽድቅ ጠላት፣ የሐሰት አባት፣ ክፋት የሞላበት የቀናውን የእግዚአብሔርን መንገድ የሚያጣም ጠላት ዲያብሎስ ለሰው ልጆች የማይረባውን የማይጠቅመውን ነገር ያስተምራልና አምላካችን እግዚአብሔር ባለን ሰዓት ለሕይወታችን የሚረባውን የሚጠቅመውን ነገር እንዲያስተምረን የአምላካችን ቅዱስ ፈቃድ ይሆንልን። ከእግዚአብሔር ጋር መኖር አለብን። ቅዱስ ዳዊት በመዝሙር 76 ቁጥር 3 ላይ እግዚአብሔርን አሰብኩት ደስም አለኝ አለ። ማንን ሳስብ ደስ አለኝ አለ? እግዚአብሔርን ሲያስበው ደስ አለው። ፍቅሩን ስናስብ፣ ቸርነቱን ስናስብ፣ ምሕረቱን ስናስብ፣ ይቅርታውን ስናስብ፣ ከነ በደላችን ከነ ኃጢአታችን ሳያጠፋን እድሜ ለንስሐ ሲሰጠን በቃ እግዚአብሔርን ባሰብኩት ጊዜ ደስ አለኝ። ከነ በደላችን ከነ ኃጢአታችን ሳያጠፋን እድሜ ለንስሐ ሰጥቶን እግዚአብሔርን ስናስብ ደስታ ነው ያለው። እግዚአብሔርን ስናስብ ሰላም ነው ያለው። እግዚአብሔርን ስናስብ ቸርነት ነው ያለው። እግዚአብሔርን ስናስብ በጎነት ነው ያለው። ስለዚህ ከእግዚአብሔር ጋር መኖር ማለት እግዚአብሔርን እያሰቡ መኖር፣ በቤተልሔም ከከብቶች ግርግም ጀምሮ እስከ ቀራንዮ የተከፈለልን ውለታ ምን ማድረግ ማሰብ ያስፈልጋል። ከእግዚአብሔር ጋር እንኖር። ለዚህም አብነት የምናደርገው መጽሐፍ ቅዱስ ላይ የሉቃስ ወንጌል ምዕራፍ 15 ቁጥር 11 ላይ የጠፋውን ልጅ ታሪክ እናውቃለን። መጨረሻ ላይ ግን አንድ ደስ የሚል ነገር አለ። ምንድን ነው ያለው አምላካችን? አንድ ሰው ሁለት ልጆች ነበሩት፣ ታላቅና ታናሽ። ስለዚህ ታላቅና ታናሽ ከአባታቸው ጋር በሰላምና በደስታ ሲኖሩ ታናሽየው ምን አለ? አባቴ ሆይ እኔ ከአንተ ጋር መኖር አልፈልግም፣ የገንዘቤን እኩሌታ ስጠኝ፣ ድርሻዬን ስጠኝና ወደ ሩቅ ጋር እሄዳለሁ አለ። ያም አባት የልጁን ነፃነት ተጠቀመና የሚደርሰውን እኩሌታ ሰጠው። ያም ልጅ ገንዘቡን ይዞ ወደ ሩቅ ሀገር ሄደ ይላል መጽሐፍ። በሄደበት ሀገር ደግሞ ብዙ ወዳጆች አበዛ፣ ብዙ ኃጢአት ሰራ፣ እግዚአብሔርን አስቀየመ። ገንዘብ ስለነበረው ወዳጆች አበዛ ይላል። ወዳጆች አበዛ ሲል አንድም ጓደኞች፣ የሥጋ ጓደኞች፣ አንድም ኃጢአትን ወዳጅ አደረገ። ከአባቱ ጋር እያለ በደል የለም፣ ከአባቱ ጋር እያለ ኃጢአት የለም። ከአባቱ ሲለይ ግን ኃጢአትን ወዳጅ አደረገ። ብዙ ገንዘብ ስለነበረው ብዙ ኃጢአት ሰራበት፣ ዘፈነበት፣ ሰከረበት፣ ዝሙት ሰራበት ይላል። ከዛ ገንዘቡ ሁሉ አለቀ። ገንዘቡ ባለቀ ጊዜ ወዳጆቹ ጥለውት ሄዱ ይላል። ጥሎን የማይሄድ ማን ብቻ ነው? ተናገሯ። እግዚአብሔር ብቻ ጥሎ አይሄድም። እግዚአብሔር ብቻ ጥሎ አይሄድም። በኋላ በጣም ረሃበው ይላል። ከአባቱ ጋር እያለ የረሃብን ስሜት አያውቀውም ነበር። የችግርን ስሜት አያውቀውም ነበር። ይጨነቅ ጀመራል። ከአባቱ ጋር እያለ አይጨነቅም ነበር። ከአባቱ ሲለይ ደግሞ ጭንቀት መጣ። በኋላ በጣም ሲርበው ወደ አንድ ባለጠጋ ዘንድ ሄዶ አሳማ ጥበቃ ተቀጠረ። ከአሳማዎቹ የሚወድቀውን ነገር ሁላ ሊበላ ይመኝ ነበር፣ የሚሰጠው ማንም አልነበረም። ስለዚህ መጽሐፍ ቅዱሱ ምን ይላል? ወደ ልቡ ምን አለ? ተመለሰ። እግዚአብሔር ሁላችንም ወደ ልባችን ይመልሰን። አሁን ሰው ወደ ልቡ ስላልተመለሰ በዓይናችን የምናየው በጆሮአችን የምንሰማው የሚሰቀጥጥ እንባ የሚያስመጣ የሚያስለቅስ በኢትዮጵያ ምድር በአንድ ቀን እስከ 700 እስከ 800 የሚታረዱባት የሚገደሉባት የነዛ የንጹሐን ደም ወደ እግዚአብሔር የሚጮህበት ከእግዚአብሔር ጋር ያልኖሩ ሰዎች ከእግዚአብሔር ጋር የሚኖሩትን ሰዎች የሚያጠቁበት የሚገሉበት መከራ የሚያጸኑበት አኬልዳማ የደም መሬት እስክትባል ምድሪቷ በሰው አስክሬንና በሰው ደም እስክትርስ ድረስ እናት ልጇን ታቅፋ በቀስት ተወግታ የምትገደልበት ብዙ ጭካኔዎች በኢትዮጵያ ምድር አሉ።
እነዚህ ወደ ልባቸው ያልተመለሱ ሰዎች የሚያመጡት ነገር። ይሄ ልጅ ግን ጥፋቱን አመነ፣ በደሉን አመነ። በአባቴ ቤት ብዙ ሙያተኞች አሉ፣ ከነሱ የሚወድቀው ነገር ለውሾች ይሰጣል። ስለዚህ አባቴን ሄጄ ይቅርታ ልጠይቅ፣ ከባሪያዎቹ እንዳንዱ አድርገኝ ይለዋል ብሎ ልቡ ተመልሶ ወደ አባቱ መጣ። አባቱን ባየው ጊዜ ይላል መጽሐፍ ደስ አለው ይላል። ያ የጠፋው ልጅ ሲመጣ ደስ አለው። ስለዚህ የአባት የተባለው እግዚአብሔር ነው። የጠፋው ልጅ አዳምና የልጆቹ ናቸው። በኋላ የሰባውን ፍሪዳ አረዱለት፣ ለጣቱ ቀለበት፣ ለእግሩ ጫማ አምጡለት። ልጄ ጠፍቶ ነበር ተገኝቷል። ጠፋ የተባለው ከእግዚአብሔር ጋር መኖሩን ትቶ ሲወጣ ሞቶ ነበር ሕያው ሆኗል። ሞቶ የተባለው ኃጢአት ሲሰራ፣ ሕያው የሆነ ወደ እግዚአብሔር ሲመለስ እና ታላቅ ደስታ ሲሆን ታላቅየው ከእርሻ ሲመጣ ምን አለ? በቤት የማየው ደስታ ምንድን ነው አለ። አይ የጠፋ ወንድምህ ስለተገኘ አባቴ የሰባውን ፍሪዳ አርዶለት በቤት ውስጥ ታላቅ ደስታ ታላቅ ፌስታ አለ አለ። ከዛ በኋላ በጣም አዘነ። ወደ አባቱ መጣና አባቴ ወይ ከአንተ እኮ ከሕግ ሳልወጣ ትእዛዝን ጠብቄ አንተን ደስ እያሰኝ ስኖር አንድ የሰባ ፍሪዳ አላረክልኝም። ይህ ግን ኃጢአት ሰርቶ ለመጣ ሰው እንዴት የሰባ ፍሪዳ ታርዳለህ? ሲለው አምላካችን ምን አለው? ወንድምህ እኮ ነው፣ ጠፍቶ ነበር ተገኝቷል፣ ሞቶ ነበር ሕያው ሆኗል አለና አንድ ደስ የሚል ቃል ተናገረ አምላካችን። አንተ ሁል ጊዜ የኔ ነህ። አንተ ሁል ጊዜ ማን ነህ? የኔ ነህ አለው። በቃ አንተ እኮ ሁል ጊዜ የኔ ነህ አለ። መቼ ነው ሁል ጊዜ እግዚአብሔር የምንሆነው? በቃ እቺ ርዕስ ሆና ብዙ ነገር ማስተማር ይቻላል። አንተ እኮ ሁል ጊዜ የኔ ነህ አለና የኔ የሆነው ነገር ደግሞ ያንተ ነው። የእግዚአብሔር የሆነው ነገር ሁሉ የማን ነው? የኛ እኮ ነው። አንተ ሁል ጊዜ ከኔ ጋር ነህ። አሁን ይሄ ነው ሊያስጨንቀን ሊያሳስበን የሚገባው። ከእግዚአብሔር ጋር መኖርን ስናነሳ አምላካችን ያ የጠፋው ልጅ ወንድም ለምን በወንድም መገኘት ትቃወማለህ? ለምን በደስታው ለምን ሆነ ብለህ ታዝናለህ? የኔ የሆነው ነገር ሁሉ እኮ የአንተ ነው። የኔ የሆነው ነገር ሁሉ ያንተ ነው። አንተ እኮ ሁል ጊዜ ከኔ ጋር ነህ፣ ከኔ ጋር ነህ። ስለዚህ ከእግዚአብሔር ጋር መኖር ማለት ሁል ጊዜ እግዚአብሔር አንተ እኮ የኔ ነህ፣ የኔ የሆነው ነገር ሁሉ ያንተ ነው፣ አንተ ሁል ጊዜ ከኔ ጋር ነህ። ቅዱሳን እኮ ዛሬ የምንዘክራቸው ገድላቸውን ታምራታቸውን የምንሰማው ሁል ጊዜ ከማን ጋር ስለኖሩ ነው? ከእግዚአብሔር ጋር ስለኖሩ፣ ከእግዚአብሔር ጋር ስለኖሩ። ከእግዚአብሔር ጋር የኖሩ ሰዎች ታሪካቸው፣ ሕይወታቸው፣ ተጋድሏቸው ስለሚጣፍጥ ለእኛ ምሳሌና አርአያ ስለሚሆኑ የእነሱ በረከት እንዲያድር ኤልያስ ከማድረጌ በፊት ለኤልሳዕ ምን ልስጥህ አለው? ገንዘብ ስጠኝ አይደለም ያለው፣ ሀብት ስጠኝ አይደለም ያለው፣ ያንተ መንፈስ በእኔ ላይ እጥፍ ድርብ ሆኖ ምን ይበልብኝ ይደርብኝ አላቸው። አያችሁ ልመና አቤት እኛ ምን ነው አሁን እዚህ ጋር ቅዱስ ዮሴፍ ገለጥ ብሎ ምን ላድርግላችሁ ሳንስማማ ራሱ ይሄዳል። ጻድቁ ራሱ ይሄዳል። ሳንስማማ አሳልፈኝ አሳልፈኝ እኔ ያልኩትን አንስማማ። አንድ የነሱን ጠይቀኝ DV ሞላ ካለ የ DV ዋን ነገር process አለ፣ ያቺ process ትለቅልኝ። ጥያቄያችን ምድራዊ ስለሆነ ከእግዚአብሔር ጋር የሚኖር ሰው ግን ምንድን ነው የሚለው? ቅዱስ ዮሴፍ ሆይ በአንተ ላይ ያለው በረከት በእኛ ላይ እጥፍ ድርብ ሆኖ ምን ይበልብን ይደርብን። በቃ ሄዶ ልመና፣ ሄዶ ልመና። በዚህ ምድር ላይ ያለው ነገር ሁሉ ተትቶ ነው የሚሄድ። እኔ አንዳንድ ጊዜ ጥለነው ለምንሄደው ነገር ዋጋ ስንከፍል አያሳዝንም? ለነፍሳችን ዋጋ አንከፍል። አሁን በድንበር የሚጋደል አለ። ድንበር ገፋኝ አልገፋኝ የሁለቱም እኮ አይደል፣ ሁለቱም ጥሎት ይሄዳል። በንብረት የሚጣላ አለ፣ የሚጋደል አለ፣ የሚጨፋጨፍ አለ። በቃ በእኛ ባልሆነው ነገር አሁን በሀገሪቷ ላይ ያለው እኮ የኛ የሆነ ነገር የለም። ሁል ጊዜ ግን ከእግዚአብሔር ጋር መኖርን ብናስብ ኖሮ ይህ ሁላ ችግር አይፈጠርም። ለዚህም ቅዱስ ጳውሎስ ምንድን ነው ያለው? በፊልጵስዩስ 1:23 ላይ ልሄድ ከክርስቶስ ጋር ልኖር ምን ብያለሁ? ናፍቄያለሁ አለ። ከማን ጋር መኖር ነው የምናፍቀው አለ? ከክርስቶስ ጋር አለና ደስ የሚል አደረግ አለ። ከሁሉ ይልቅ እጅግ የሚሻል ነውና፣ ከሁሉ ይልቅ አለ የሚሻለው ከማን ጋር መኖር ነው አለ? ከክርስቶስ ጋር መኖር። ይህ ከሁሉ ይልቅ ይሻላል። ለውድድር የሚቀርብ አይደለም። ቆይ ዛሬ ከእግዚአብሔር ጋር እንኑርና ደግሞ ነገ ከዓለም ጋር እንኑር የሚባል ድርድር የለም። አሁን በዚህ ዓለም ያለውን ተጋድሎ ተጋደለና ቅዱስ ጳውሎስ ሊሄድ አለ ከክርስቶስ ጋር መኖር ናፍቄያለሁ አለና ከሁሉ ይልቅ የሚሻለው ይሄ ነው አለ። ለዚህ ነው ከእግዚአብሔር ጋር መኖር ብለን ያነሳነው። ከሁሉ ይልቅ የሚሻለው ከማን ጋር መኖር ነው? ከክርስቶስ ጋር መኖር፣ እየዘመሩ መኖር፣ ከቅዱሳን ጋር መኖር። ስለዚህ ከእግዚአብሔር ጋር ስለመኖር ሁሌ ማሰብ ያስፈልጋል። ጾም ሲመጣ አንዳንድ ሰዎች ከእግዚአብሔር ጋር መኖር ይፈልጋሉ። ጾሙ ከተፈታ በኋላ ደግሞ በዓለም መኖር ይፈልጋሉ። ስለዚህ እንደዚህ አይደለም ክርስትና። 365 ቀን ከአንድ አራተኛው እግዚአብሔር ቢረዳን እግዚአብሔር ቸርነት ባይለየን ከእግዚአብሔር ጋር መኖር። አሁን ጠዋት ስትነሱ ቸርነቱን ታስባላችሁ። እግዚአብሔር ሆይ በሰላም እንዳሳደርከኝ በሰላም ምን በለኝ አውለኝ፣ በሰላም ነው አሁንም ደግሞ ጌታ ሆይ ውሌን የሰላም እንዳደረግ ሌሊቱን የሰላም ሌሊት አድርግልኝ። አሁን ይሄ ጸሎት ከእግዚአብሔር ጋር መኖር መፈለግ ነው። ሰው ከቃለ እግዚአብሔር ሲለይ ቃሉን ለመስማት፣ ኪዳን ለማድረስ፣ ቅዳሴ ለማስቀደስ ያው ሁላ ሩጫ አሐዱ ሳይባል የሚሮጠው ይህ ፍላጎት ከማን ጋር የመኖር ነው? ከእግዚአብሔር ጋር የመኖር ፍላጎት ነው። ስለዚህ ይሄንን እግዚአብሔር በሕይወታችን እስከ መጨረሻው እንዲያጸናልን ልንለምን ይገባል። በመዝሙር 72 ቁጥር 26 ላይ ምንድን ነው ያለው? ቅዱስ ጳውሎስ ማን ነው? ቅዱስ ዳዊት ለእኔስ ወደ እግዚአብሔር መቅረብ ይሻለኛል አለና መታመኛዬ እርሱ ነውና አለ። ከሁሉ ይልቅ የሚቻል እሱ ስለሆነ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል አለ ቅዱስ ዳዊት። ንጉሥ ነው፣ የሚበላ የሚጠጣ የሚጠብቀው አላጣም። ይሄ ሁላ ምድራዊ ኑሮ የማይጠቅም ነው አለ። ይሄ ምድራዊ ኑሮ የሚያልፍ ነው አለ። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል መታመኛዬም እርሱ ነውና። የእኛ መታመኛ እግዚአብሔር። ለኢትዮጵያ ሰዎች ምግባቸውን ሰጣቸው የተባለው ጠጅ እንጠጣ ጮማ እንቆርጥ አይደለም። እንደምን አመሻችሁ እግዚአብሔር ይመስገን፣ እንደምን ዋላችሁ እግዚአብሔር ይመስገን፣ እንደምን አደራችሁ እግዚአብሔር ይመስገን። ይሄ ምግብ ነው። እኔ አላውቅም እግዚአብሔር ያውቃል። እኔ አልችልም እግዚአብሔር ይችላል። እግዚአብሔር ቢረዳኝ እግዚአብሔር ቢፈቅድ ጠዋት እንገናኛለን፣ ሳምንት እንገናኛለን፣ የዛሬው እንገናኛለን። ፍቃድህን ሁላ ለማን አሳልፈህ ስጥ የተባለው ለእግዚአብሔር አሳልፈህ ስጥ ስለተባለ፣ ስለዚህ ሕሊናችን አይምሯችን ከእግዚአብሔር ጋር ስለመኖር ማሰብ መቻል አለብን። መጽሐፍ ቅዱስ ምን ብሎ ነው የሚናገረው? በዚህ በአንደኛ ሳሙኤል በምዕራፍ 2 ቁጥር 12 ላይ የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርን አያውቁትም ነበር። የኤሊ ልጆች ምናምንቴ ናቸው፣ ዲያቆናት ናቸው፣ የካህን ልጆች ናቸው፣ ወደ ቤተ መቅደስ ከሚመጡ ሰዎች ጋር ኃጢአት ይሰራሉ እና የኤሊ ልጆች ምናምንቴ ናቸው፣ እግዚአብሔርን አያውቁትም ነበር ይላል። የተከፈለላቸውን ውለታ አያውቁም ነበር። የእግዚአብሔርን ፍቅር አያውቁም ነበር። ቸርነቱን አያውቁም ነበር። ምሕረቱን አያውቁም ነበር። ዛሬ በሀገራችን ላይ ልክ እንደ ኤሊ ልጆች ምናምንቴ የሆኑ እግዚአብሔርን የማያውቁ ነው ሀገሪቷን የሚያስጨንቋት፣ ሕዝቡን ወደ መከራ ውስጥ የሚከቱ ምናምንቴዎች አላቸው መጽሐፍ ቅዱስ። እግዚአብሔርን የማያውቁ እግዚአብሔርን አያውቁትም ነበር፣ ምናምንቴዎች ናቸው። እግዚአብሔር እንዲህ ከመባል ሁላችንንም እግዚአብሔር ይጠብቃል። ስለዚህ እግዚአብሔርን ማወቅ ማለት ሰው እግዚአብሔርን አወቀ ማለት የተጣላውን ታረቀ ማለት ነው። የቀማውን መለሰ ማለት ነው። የበደለውን ሰው ይቅርታ ጠየቀ ማለት ነው። ስለ በደሉ ስለ ኃጢአቱ ንስሐ ገባ ማለት ነው። እግዚአብሔርን አውቀዋለሁ ካል ያመንኩትን አውቀዋለሁ አለ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ 1:12 ላይ ያመንኩትን አውቀዋለሁ አላፍርበትም ሲል ያመነውን የምናውቅ ከሆነ ንስሐ መግባት ነው። ሰው ንስሐ ካልገባ ያመነውን አላወቀውም። ሕይወቱን ካላስተካከለ ያመነውን አላወቀውም። ቅድም ፕሮግራም መሪ የቅዱሳንን ገድል ታሪካቸውን ሲናገር ቅዱስ ጳውሎስ በዕብራውያን 12 ቁጥር 1 ላይ ምንድን ነው ያለው? እንደ ደመና በዙሪያችን እነዚህን የሚያክሉ ምስክሮች ካሉ ነው። በደመና የመሰላቸው ቅዱሳንን ነው። ምን አለ? ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ የሆነውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በምን እንሩጥ? በትዕግስት እንሩጥ አለና በነፍሳችሁም በስጋችሁም ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን ምን በሉ አስቡ። የጸናውን አስቡ። ክርስቶስን አለማሰብ፣ መከራውን አለማሰብ፣ ስደቱን አለማሰብ፣ እጅና እግሩን መቸንከሩን አለማሰብ፣ የእሾህ አክሊል መድፋቱን አለማሰብ፣ ስለኛ እርቃኑን መገረፉን አለማሰብ በነፍስም በስጋም መዛል ብቻ ሳይሆን መድከም ነው። ስለዚህ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን ምን በሉታል? አስቡታል። ሰው የጸናውን ካሰበ ከእግዚአብሔር ጋር መኖር ፈልጓል ማለት። ቅዱስ ጳውሎስ ስለ ቅዱሳኑ በደመና መስሎ ምስክርነቱን ተናገረ።
እነዚህን የሚያክሉ ቅዱሳን ካሉን አለ፣ የሚያማልዱን ቅዱሳን ካሉን፣ ወደ እግዚአብሔር የሚያቀርቡን ቅዱሳን ካሉን፣ እኛ ደግሞ ቶሎ የሚከበንን ኃጢአት ምን ብለን አስወግደን። አሁን በኦርቶዶክስ አስተምሮ ቤተ ክርስቲያን የጸጋው ግምጃ ቤት ስለሆነች ብዙ ቅዱሳን አሉ ወደ እግዚአብሔር የሚያቀርቡ። ጳውሎስ ይህን ተናገረና እነዚህን የሚያክሉ ምስክሮች ግን ካሉ እኛ አለ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። በነፍሳችሁም በስጋችሁም ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ስለዚህ እንደ ቅድስት አርሴማ ጡቷ ሲቆረጥ ያልተሰማት የጸናውን ክርስቶስን ስላሰበች ነው። አንገቷ ሲቀላ እኔ ሕይወቴ ክርስቶስ ነው ያለችው መስቀሉ በልቧ ስለተሳለ ነው። በእኛ ልብ የተሳለው ነገር ነው። በእኛ ልብ የተሳለው ተንኮል ነው። በእኛ ልብ የተሳለው ቅናት ነው። በእኛ ልብ የተሳለው ምቀኝነት ነው። እንዴት ከእግዚአብሔር ጋር መኖር እንችላለን? ስለዚህ ስለተቸገር መወሰን ያስፈልጋል። መቼ ነው እየጾምክ የምኖረው? እየጸለይክ ጾሜ ትክክለኛ ጾም የሚሆነው፣ ንስሐዬ ትክክለኛ ንስሐ የሚሆነው መቼ ነው ብለን ሁላችንም ልናስብ ያስፈልጋል። የያዕቆብ አምላክ ረዳቱ የሆነ ተስፋው በአምላኩ በእግዚአብሔር የሆነ ሕዝብ ምስጉን ነው አለ ቅዱስ ዳዊት በመዝሙር 145 ቁጥር 5 ላይ። ተስፋው በአምላኩ በእግዚአብሔር የሆነ ሕዝብ ምንድነው? ምስጉን ነው። ከእግዚአብሔር ጋር የሚኖር ሕዝብ ምስጉን ነው። እየጾመ እየጸለየ የሚኖር ሕዝብ ምስጉን ነው። ተስፋው በአምላኩ በእግዚአብሔር የሆነ ሕዝብ። ስለዚህ ሁላችንም ከእግዚአብሔር ጋር ስለመኖር ይህ የጠፋው ልጅ ታሪክ አንተ ሁልጊዜ ከኔ ጋር ነህ። እስኪ ከኔ ጋር በሉት። አንተ ሁልጊዜ ከኔ ጋር ነህ። የኔ የሆነ ሁሉ ያንተ ነው። አሁን እዚህ ድሃ አለ የለም? ድሃ አለ እዚህ ጉባኤ ውስጥ? እዛች መኪናዬ ጋር ያስኳት ነገር ስላለች ነው። ድሃ አለ የለም? ምን ትሽኮረመማላችሁ? አለ የለም? ፕሮግራም ምንም አላልክም አይደል? አልነገርካቸውም። ድሃ አለ የለም? አንተ እኮ ሳትሆን ማን ይፈራቸዋል ምናምን የምትሉ ይፈራቸዋል። ድሃ የለም። ድሃ የሚባለው ማን የሌለው ነው? እግዚአብሔር የሌለው ድሃ ነው። እኛ ምኖች ነን? ባለጠጎች። ማን ስላለ? ቅዱስ ጳውሎስ በሁለተኛ ቆሮንቶስ 6:8 ላይ አንዳች የሌለን ስንሆን ሁሉ የኛ ነው አለና ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። ማንን ሰተን? እግዚአብሔርን ሰተን ባለጠጋ እናደርጋቸዋለን። እኛ ያመንነውን ክርስቶስ ከሞት እንደሚያድናቸው ነግረናቸው ባለጠጋ እናደርጋቸዋለን። ያቺ መበለት አስታወሳችሁ? ስትመጸውት ክርስቶስ ቆሞ ያያል። በአጭር ቁመት በጠባብ ደረት ተወስኖ ሌሎቹ ከትርፋቸው ሲሰጡ ሲሰጡ አየና አንዲት መበለት 2 ዲናር አላት፣ ምንም አላስቀረች፣ ብድግ አድርጋ ሰጠች። እናንተ ከትርፋችሁ ሰጣችሁ፣ እሷ ግን ቤቷን ንብረቷን ሕይወቷን ለማን ሰጠች አለ? ለእኔ ሰጠች። በቃ እንዲህ ነው ክርስትና። ቤትን፣ ትዳርን፣ ሕይወትን፣ ንብረትን ሁሉን ነገር ለማን አሳልፎ መስጠት? ለእግዚአብሔር። መበለቷ ሐና መውለድ ያልቻለችው መካኒቷ ሐና 7 ወለደች ይላል አንደኛ ሳሙኤል ላይ ስናነብ። ልጅ ስላልነበራት በአሽሙር እያበሸቁ እያበሸቁ አማረሯት። አሁን ለምሳሌ ባል ሚስት አግብቶ ልጁ ካልወለደች በተለይ የወንድ ቤተሰብ አስቸጋሪ ነው። በሶስተኛ ወር አራተኛ የሴቷን ሆድ አየት አየት ያደርጉና ምንም ከሌለ እሺ ዶሮ ደግሞ እህል መብላት እንቁላል አጥል ይላሉ። ጠቅ ያደርጋሉ። አሽሙረኞች ናቸው። ሐና ምርር ብሏ ጠዋት ቆይ የኔ ጥያቄ የሚፈታው በማን ነው አለች? በእግዚአብሔር። በማለዳ መታ በጣም አለቀሰች። ካህኑ ኤሊ አያትና በማለዳ የወይን ጠጥተሽ ሰክረሽ ነው ሲላት እኔ አልሰከርኩም፣ ቀን የጎደለብኝ ነኝ፣ እግዚአብሔር በልጅ በረከት እንዲጎበኘኝ ነው። ሐና ምን አለች ይላል? እኔ በልጅ በረከት ብትጎበኘኝ ልጅ ብወልድ የምወልደውን ልጅ በ3 ዓመቱ አምጥቼ ለዘላለም ካንተ ጋር እንዲኖር አደርጋለሁ ብላ ተሳለች። እግዚአብሔርም ሐናን አሰባት ይላል። ጸነሰች፣ ወለደች። ማንን ወለደች? ነብዩ ሳሙኤል። በ3 ዓመቱ ወደ ቤተ መቅደስ መጣች። በስለቷ መሰረት ካህኑ ኤሊ አርጅቷል። አባቴ ሆይ ረሳኸኝ፣ ዛሬ 3 ዓመት እንዲህ እንዲህ ነበረ፣ እግዚአብሔር ስለትሽን ይስማሽ አልከኝ፣ ወለድ።
ይኸው በተሳልኩት መሰረት ልጄ ከእግዚአብሔር ጋር እንዲኖር ፈቅጃለሁና ተቀበለኝ አለችው። ከእግዚአብሔር ጋር እንዲኖር ዛሬ ልጆቻችን ከእግዚአብሔር ጋር እንዲኖሩ ማድረግ አለብንና ዮሐንስ 8 ቁጥር 10 ላይ አንቺ ሴት ከሳሾችሽ ወዴት አሉ ይላል። እቺ አመንዝሯን ሴት አይታችኋታል። በብሉይ ኪዳን ያመነዘረ ሰው በድንጋይ ተወግሮ ይገደል ይላልና እቺ ሴት ስታመነዘር አገኘናት ብለው እያዋከቡ ይዘዋት መጡ። እቺ ሴት ስታመነዘር አግኝተናታል፣ ስለዚህ ሴት ምን ትላለህ አሉት። ግደሏት ቢል ምን አምላክ ነው ነፍሰ ገዳይ ነው፣ ተዋት ቢል ደግሞ ከኃጢአተኛ ጋር ይተባበራል ይሉት። ግን የሚገርመው እሷ የሰራችውን ኃጢአት እነሱ ምን ብለውታል? ሰርተውታል። ወደ መሬት ዝቅ ብሎ ጽሑፍ ጻፈ ይላል። እኔ እሱ የኔን ኃጢአት ያነባል፣ እኔ እሱን ኃጢአት ያነባለሁ። ሁሉም ጥለዋት ሄዱ። መጀመሪያ ከእግዚአብሔር ጋር ያልኖሩ ሰዎች እኛ ከእግዚአብሔር ጋር ነው የምንኖረው ከአንተ ጋር፣ እሷ ግን ከአንተ ጋር አትኖርም ብለው የውሸት ክስ ይዘው መጡ። ዛሬ ከእግዚአብሔር ጋር ሳይኖሩ እንኖራለን፣ ትንቢት ተገለጠልን፣ ራእይ አየን፣ ገለመሌ እያሉ ዓለምን የሚያተራምሱ የሚበጠብጡ ሰዎች አሉ። እግዚአብሔር ግን ኃጢአታቸው ምን የሚልባቸው የሚገልጥባቸው። እዛ ማቴዎስ 7 ላይ በስምህ ዕውር አበራን፣ ለምጽ አነጻን፣ ሙት አስነሳን ሲሉት እናንተ አመፀኞች ከኔ ራቁ አላውቃችሁም አላቸው። አላውቃችሁም። በኋላ ብቻዋን ቀረች። ደስ የሚል ቃል አለ። ልጄ ሆይ አላት፣ ከሳሾችሽ ወዴት ሄዱ አላት። ጌታ ሆይ ወዴት እንደሄዱ አላውቅም፣ እኔ አሁን ብቻዬን ነኝ። ልጄ ደግመሽ ይህን ኃጢአት እንዳትሰሪ፣ በሰላም ግን ወደ ቤትሽ ሂጂ። እሷ ደግሞ አይ ሞቴን ወደ ሕይወት ከቀየርክ፣ ታሪኬን ከለወጥክ፣ ቀሪ ዘመኔ ከማን ጋር መኖር እፈልጋለሁ? ከአንተ ጋር። ከመቶ ቤተሰብ ከ36ቱ ቅዱሳን አንስት ተደመረች። ዛሬ አንዳንድ ጊዜ ይጨንቀንና ከእግዚአብሔር ጋር መኖር ጀምረን እግዚአብሔር ለጥያቄያችን መልስ ሲሰጥ መልሱን ይዘን እልም ብለን ጥለን የምንሄድ ሰዎች አሉ። እስከ ሕይወታችን እቅታ ድረስ ከማን ጋር መኖር ያስፈልጋል? ከእግዚአብሔር ጋር መኖር ያስፈልጋል። እንግዲህ ከእግዚአብሔር ጋር ስንኖር ትዕግስት ያስፈልጋል። ትዕግስት። አንዳንድ ሰው ጠዋት ጸልዮ ማታ ይፈልጋል መልስ። እንደውም አንዳንድ ሰው በጣም የሚጸልየው ከጎረቤት ሲጣላ እንዲህ ያለ መዝገበ ጸሎት ይዞ ይሄዳል፣ ነጠላውን አጣፍቶ። እንደውም ሰውየው ካላየው የተጣላው ይለዋል፣ ይኸው እየጸለይኩ ነው በቃ አለቀል ይለዋል። በቃ ሲመላለስ ሲመላለስ ይላል። ከዚ በኋላ ጸሎቱ ይሄ ግፎሙ ግፋቸው የሌላ ጸሎት አለ አይደል? የጠላቴን ክንፉን ስበረው እግሩን አሳጥረው። አንዳንድ ሰው ለሰው ይመስላል፣ ለሰይጣን ነው ክንፉን እግሩን የተባለ። እሱም ወይ ደግሞ እንዲሰማው ጮክ ብሎ ይጸልያል። እግሩን አሳጥረው፣ ድፋው፣ ገልብጠው ምናምን ነው የሚጸልየው። ልክ ሰላም ሲፈጥር ነጠላው ይጣላል፣ መዝገበ ጸሎቱን ወደ ጥግ ያደርጋል፣ አይንቀሳቀስም። እንደዚህ አይደለም ክርስትና። ከእግዚአብሔር ጋር ስንኖር ትዕግስት ያስፈልገዋል። ኢዮብ ከማን ጋር ኖረ? ከእግዚአብሔር ጋር። ሰይጣን ቀናበት። እግዚአብሔርን ለምን እያመሰገነ ኖረ? ስለ ኢዮብ ጽድቅ ማን መሰከረ? እግዚአብሔር ነው። ዓለምን ሁሉ ዞር እንደ ኢዮብ ቅን ታማኝ እግዚአብሔር የሚፈራ ሰው የለም ተባለ። መጽሐፈ ኢዮብ ከአንድ ጀምሮ ያሳነቡ። ሰይጣን ደግሞ ተናደደ። ኢዮብ ከእግዚአብሔር ጋር ሲኖር፣ ቆይ ኢዮብ ከእግዚአብሔር ጋር እንዳይኖር ለምን ከእግዚአብሔር ጋር አላጣለውም ብሎ ሰይጣን ብድግ አለ። ወደ እግዚአብሔር መጣ። ኢዮብ ወዳጅ እንደሆነ አውቃለሁ፣ ሀብት ንብረቱን ስለባረክ ልጆቹን ስለባረክለት ነው እንጂ ይህን ብታቆምበት ከአንተ ጋር መኖር ያቆማል አለ። እግዚአብሔር ደግሞ ምን አለ? ኢዮብ ከኔ ጋር መኖር አያቆምም፣ በነፍሱ ላይ ስልጣን የለህም በስጋው ላይ እንደፈቀድክ። ታሪኩን ታውቃላችሁ። የበጎቹንም የፍየሎቹንም በአንድ ቀን አጠፋበት፣ እረኞቹንም ገደለበት። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የማን ስም የተመሰገነ ይሁን? የእግዚአብሔር ስም የተመሰገነ ይሁን። 10 ልጆቹን በአንድ ቀን ሞቱበት፣ በአንድ ቀን ቀበረ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የማን ስም የተመሰገነ ይሁን? ከዛ ሲያመሰግን ሚስት ብድግ አለች። ይሄ እግዚአብሔር ሀብት ንብረትን ልጆችን አጥፍቶ እንዴት ታመሰግነዋለህ ስትለው ምን አለ? ከእግዚአብሔር በጎ ነገር ስንቀበል እንዳመሰገንነው ሁሉ ጨርሱት። ክፉም ሲደርስብን ምን ልናደርገው ይገባል? ልናመሰግነው ይገባል። ከዛ በኋላ ከራስ ፀጉሩ እስከ እግር ድረስ ኢዮብ በቁስል ተመታ። በትዕግስት ማንን አሸነፈ? ሰይጣንን አሸነፈ። ከእግዚአብሔር ጋር የመኖሩን ጽናት በመከራ ውስጥ አረጋገጠ።
ሰይጣን እኮ ኢዮብ ከእግዚአብሔር ጋር እንዳይኖር ነው የሁላ መከራ ያመጣበት። እኛም ዛሬ ጥቃቅን መከራዎች ሲመጡብን ሰይጣን ይላል፣ ይኸው አንቺ ታስቀድሻለሽ፣ ንስሐ ትገቢያለሽ፣ ጧትና ማታ ቤተክርስቲያን ነሽ፣ እነ እከሌ ይኸውልሽ እንደፈለጉ ናቸው፣ ምን አገኘሽ እያለ ከእግዚአብሔር ጋር እንዳንኖር የሚታገለን ጋኔን ነው። ወንዶችንም አይ ከእግዚአብሔር ጋር ያገኘሁትን አንተ አትነግረኝም፣ እኔ ከእግዚአብሔር ያገኘሁትን እኔ ራሴ ምን እላለሁ አውቀዋለሁ፣ በቃ እኔ አውቀዋለሁ ያገኘሁትን ጥቅም ብሎ በትዕግስት ማሸነፍ ያስፈልጋል። መጽሐፍ ቅዱስ ትዕግስት ታላቁን ኃጢአት ጸጥ ያደርጋል ይላል። መክብብ 10 ቁጥር 4 ላይ ትዕግስት ታላቁን ኃጢአት ምን ያደርጋል? ጸጥ ያደርጋል። ታላቁ ኃጢአት የሚሸነፈው በትዕግስት ነው። የመንፈስ ቅዱስ ፍሬ ከሆኑት በገላትያ 5:22 ላይ ከተጻፉት የመንፈስ ቅዱስ ፍሬ ተብለው ከተገለጹት መካከል አንዱ ምንድን ነው? ትዕግስት። ወጥ ለምንድን ነው የሚገነፍለው? ወጥ ስትሰሩ ይገነፍላል። ወንዶቹ እናንተ ያዘ ያዘ ብላችሁ ማሯሯጥ ብቻ ለምንድን ነው የሚገነፍለው? ይስቃሉ። ወጥ ስትሰሩ ሽሮ ለምን ነው የሚገነፍለው? ቆይ ቆይ፣ ሶማሌ ነው በጋራ የሚያወራው ኢትዮጵያ ጀንተንና ምን ሲሆናል ወንድሜ ሙያ በደንብ ስሙ ብቻ። እሳት ምን ካደረገው? እሳት ካጣደፈው። እሺ፣ እሳት ካጣደፈው ምን ትስቃለህ? ቀጥል። እሺ፣ እሱ ጎበዝ ነው። እሳት ካጣደፈው አለ። እያንዳንዱ ስራ ትበላችሁ ነግሬሃለሁ። ዝም ብለህ ማጣደፍ ነው እንዴ? እሺ ወንድሜ።
ቸኩሎ ልብላ ስለሚል። ቸኩሎ ልብላ ስለሚል።
ቸኩሎ
ልብላ ስለሚል።
እርፍ ነው። እንደዚህ አይነት ሙያም ሰምቼ አላውቅም። ቸኩሎ ልብላ ስለሚል። አረፋው እስኪጠፋ ድረስ። እሺ፣ ወጥ ላይ እንዳያስደፍቀው ይላል ደግሞ አንዱ። ቀጥሎ ደግሞ አረፋው ስለሚያስደፍቅ። እህቶችስ? እናንተ ጋርም እኮ ሰራተኛዋ ስለምትሰራ ብዙ ጉዳይ ነው። ምን ሲሆን ነው የሚገነፍለው? ሲቀጥን። ሌላስ? እሳት ሲቀጥን፣ እሳት ሲበዛበት። ሌላስ? እኔ ስድስት አይነት ሙያ ነው እዚያ ያየሁት። ካልበሰለማ እሳት አላገኘም ማለት ነው። ምን ሆኖ ይገነፍላል? በመጀመሪያ ደረጃ የዘይት ጥቅሙ ምንድን ነው? ወጥ ላይ ዘይት ስትጨምሩ የዘይት ጥቅም ምንድን ምን እንዳይሆን ያደርገዋል? እርፍ። ደህና ናቸው። ዘይት የሌለው ወጥ ነው ዘይት ያለው ወጥ ነው የሚገነፍለው? ተከራከሩ። እሺ፣ ሌላ ቦታ እናንተ ተከራከሩ። ዘይት የሌለው ወጥ አሁን ድስት ቢገነፍል የገዛ አካሉን አይደለም የሚያበላሸው? ሰው ትዕግስት በማጣት በሚረባው በማይረባው ቢናደድ ቢበሳጭ ራሱን ነው የሚጎዳው። ያ ሰው ትዕግስት በማጣት ደግሞ መከረኛ በሽተኛ ከሆነ ቤተሰቡን ይጎዳል። ያ ወጥ ገንፍሎ ገንፍሎ የሚሰራውን ሰው ራሱ በጣም እየገነፈለ ከሄደ ደግሞ እየተፈናጠረ ሰሪው ምን ሊያደርገው ይችላል? ሊያቃጥለው ይችላል። አሁን እናንተ ያላችሁ ሲቀጥንም ቤት ይል ይሄ አንዳንዱ ሲያስደፍቀው ምናምን ያላችሁት ልጅ አሳገኝ ዘይት የሌለው ወጥ ብዙ ጊዜ ይገነፍላል። ዘይት የመኖሩ ጥቅሙ አንዱ ወጡ እንዳይገነፍል ያደርገዋል። በክርስትና ሕይወት ትልቁ ዘይታችን ትዕግስት ነው። ትልቁ ዘይታችን መጾማችን ነው፣ መጸለያችን ነው። ስለዚህ እኔ የፈለጉት ወደዛ ነው። እንደ ሙያችሁ በተለይ ከስድስቱ ሁለቱን ነው የምቀበለው። ይቀጥናልና ምናምን ይሄ አረፋ ያስደፍቀዋል ምናምን እግዚአብሔር ነው እናንተ ወጥ። ስለዚህ ትዕግስት ትልቅ ትልቅ ውጤት አለው። አንዳንዱ ምን ይላል? ትዕግስቴን አታስጨርሰው ይላል። ተለክቶ የተሰጠው ትዕግስት ተለክቶ የተሰጠ ትዕግስት የለም እና መጽሐፍ ቅዱስ የሚለን ሰምተን የጌታችን ትዕግስት መዳናችን እንደሆነ ቁጠሩት ይላል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 የኢየሱስ ክርስቶስ ትዕግስት መዳናችን እንደሆነ ቁጠሩት። ለምን? ሲሰድቡት አልተሳደበም፣ መከራ ሲያጸኑበት አልዛተም፣ መፍረድ ወደሚችለው ራሱን አሳልፎ ሰጠ ስለሚል ስምዖን ጴጥሮስ ዮሐንስ 6:68 ላይ ጌታ ሆይ አለ፣ ጌታ ሆይ ወደ ማን እንሄዳለን? አንተ እኮ የዘላለም የሕይወት ቃል አለህ አለ። ጴጥሮስ ሁል ጊዜ ከክርስቶስ ጋር መኖር ጌታ ሆይ ከአንተ ወዴት እንሂድ? አንተ ጋር እኮ የዘላለም የሕይወት ቃል አለ፣ ሌሎቹ ጋር ግን የለም። ከአንተ ተለይተን መኖር አንችልም። እኛ የምንፈልገው ከአንተ ጋር ለዘላለም እየኖር አንተ ጋር ያለውን የሕይወት ቃል እየበላ እየጠጣ መኖር እንፈልጋለን አለ። በትንሣኤም ጊዜ ይላል ጌታን ባዩ ጊዜ ሐዋርያት ምን አላቸው ይላል? ደስ አላቸው፣ ደስ አላቸው። ዮሐንስ 16 ቁጥር 20 ላይ ጌታን ባዩ ጊዜ ከትንሣኤ በፊትም ከትንሣኤ በኋላ ጌታን ባዩ ጊዜ ደስ አላቸው ይላል። የመጨረሻው ከእግዚአብሔር ጋር መኖራችን መንፈሳዊ ደስታ ነው። መንፈሳዊ ደስታ አሁን በዓለም ተበሳይታችሁ ወይ ተናዳችሁ ወይ ሰው አስቀይማችሁ ቅዱስ ዮሴፍ ወይ ቅዱስ ሚካኤል ቤተክርስቲያን መጥታችሁ ጸልያችሁ ጸልያችሁ ሸክሙ ይቀላል አይቀልም? ቅልል ነው የሚለው። ወይ መግደል አስባችሁ ወይ መስረቅ አስባችሁ ወይ መበቀል አስባችሁ መንፈስ ቅዱስ አጽናንቶ አረጋግቶ አኩርፈን የመጣን ሰዎች ስንጸልይ ስቀን እንመለሳለን። ለዚህ ነው ኢዮብ 8:21 ላይ አፍህን ሳቅ እሞላዋለሁ ጅራት እንጂ ራስ እንጂ ጅራት አላደርግህም ያለው እግዚአብሔር። ስለዚህ ሰው ሲጸልይ መከራው ይቀላል፣ ሲጸልይ ይጽናናል፣ ሲጸልይ ከእግዚአብሔር ጋር መኖሩን ያስባል። አኩርፈን መተን ስቀን እንመለሳለን። መንፈስ ቅዱስ ያጽናናናል። አልቅሰን አንብተን ለነገም ተስፋ። እመቤታችን ስለ መንፈሳዊ ደስታ ምንድን ያለችው? ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በእግዚአብሔር ምን ታደርጋለች? ሐሴት ታደርጋለች። ነፍሴ ጌታን ታከብረዋለች አለች። ከእግዚአብሔር ጋር ስንኖር መንፈሳዊ ደስታ እናገኛለን። መንፈሳዊ ደስታ ጌታን ባዩ ጊዜ ደስ አላቸው ነው የሚለው ዮሐንስ 20 ላይ ጌታን ባዩ ጊዜ ደስ አላቸው። መንፈሳዊ ደስታ፣ ማንም የማይነጥቀን ደስታ። ኑ እናንተ የአባቴ ብሩካን አስቀድሞ ወደ ተዘጋጀላችሁ ወደ ማን መንግስት ትገባላችሁ? ወደ ጌታ መንግስት፣ ወደ እግዚአብሔር መንግስት። ቅዱስ ጳውሎስ ምን አለ? በአንደኛ ቆሮንቶስ በምዕራፍ 15 ቁጥር 20 ላይ ከኔ ጋር ያለው እግዚአብሔር ነው እንጂ እኔ አይደለሁም አለ። እስኪ ከኔ ጋር በሉት፣ ከኔ ጋር ያለው እግዚአብሔር ነው እንጂ እኔ አይደለሁም። ደስ ይላል። በቃ ከኔ ጋር ያለው እግዚአብሔር ነው እንጂ እኔ አይደለሁም። አሁን አንዳንዱ በጨለማ ሲሄድ እየሄደ እየሄደ እያለ ሰይጣን በህሊና ይስልበታል። አረ ድንጋይ ጫነብህ ጫነብህ ይለዋል። እግሮች በመንገድ ላይ ተሰነካክለው እንዳይወድቁ እግዚአብሔር መላእክቱን ስላንተ ምን ይላቸዋል? ያዛቸዋል፣ ያዛቸዋል። እኔ ችን ብያችሁ ልጨርስ። ድሮ እንደ እናት ሰንበት ቤት እየተማርን በስብሰባ በምናምን እያመሸን ነበር የምንሄደው እና ሁሌ ሳስበው ያስቀኛል። እና ለካ ከፊት ለፊት የሀረግ ቅጠል ነው እና ወደ በሪባ ከመድረሱ በፊት በቃ በስነ ስርዓት ድንጋይ የያዘ ሰው አየ። ከዛ ዞር በል እኔ ነገር አልፈልግም ይላል። ከዛ ከኪሎ በላይ የሆነ ድንጋይ አነሳው። እርግጠኛ ነኝ አልወረወረውም። ከ30 ደቂቃ በላይ ነው የቆየው። ዞር በል ይላል። ከዛ እያሉ ቀስ እያልኩ ተራ ተባ እያልኩ እየተጠጋው እየተጠጋው እንዴ እግዚአብሔር በመላእክት ትጠብቃላችሁ አይደል እንዲህ ያለ በ30 ደቂቃ ውስጥ ማጅራት መቺ ቢኖር ቢያንስ ይመጣ ነበር። እየተጠጋው ወኔ መጣና ጠጋ ስል ለካ አንዱ ሰክሮ እላዩ ላይ ሽንቱን ሸንቶ ፊት ለፊት ያለው ፖል ነው። ነገር አልፈልግም ከአጠገቤ ዞር በል ሲል 30 ደቂቃ አቃጠለብኝ። 30 ደቂቃ ዞር በል ይላል። እኔ ደግሞ በቃ ሰው አንቆት ነው ብዬ እኮ ነው። ዞር በል እኔ ወደ ቤቴ በሰላም መግባት እፈልጋለሁ ይላል። ቆሜ ሳይሆን ሽንቱ ሸንቷል። ከፊት ለፊቱ ፖል ላይ ያለው ተናደድኩ። ጊዜን አቃጥሎብኛል። በር ተዘግቷል። ሰዓት አሳለፈብኝ። በር አዘጋብኝ እሱን ሳዳምጥ። ከዚ በኋላ ምንድን ነው የዛን ጊዜ ደግሞ እንደ ዛሬ መጠራጠር የለም እንዴ እግዚአብሔር መንገድ ላይ ሰይጣን አጋጥሞኝ ነው እንደዚህ እንደዚህ ሆነ። ለካ ሳወራ በር ስር እየዘጉ ይሰሙኛል። በር ተከፍቶልኝ ገባውና ብዙ ጊዜ ጨለማ ላይ ምናምናም ስንሄድ በሌላ ህሊናችን የሚፈጥረው ህሊናችን የሚያስበዋል ማጅራትን መታ ደፋ ምናምን የሚለው ነገር ከእግዚአብሔር ጋር መኖር ስንጀምር ግን ይሄን ሁላ እናስታውሰዋለን አናስታውሰው። አሁን እኛ ስንተኛ እንቃዣለን? ኧረ ይሄን እንኳን ተናገሩ ነው ይብቃኝ። ትቃዣለች አንቃዥም። በቃ ትጸልያለህ። ጠዋት መንፈስ ቅዱስ አነሳስቶ ደግሞ ምንድን ነው ዘማሪው ዓይኔን የከደንኩት አንተን ምን ብዬ ነው? አምኜ ነው። ግን አንዳንዱ ይላል ይንጋና ማንነቴ አሳይሃለሁ ይላል። ሊደፋ እኮ ይችላል። እዛው እንዳለ ቻው ሊል ይችላል። ለመንጋቱ ዋስትናችን ማን ብቻ ነው? የተሳፈርንበት መኪና ያድርሰን አያድርሰን እኛ እርግጠኛ ስላልሆን እርግጠኛውን እግዚአብሔርን እስከ ሕይወታችን እቅታ ድረስ ማምለክ ያስፈልጋልና ከእግዚአብሔር ጋር መኖር ሁሌ ጊዜ ያስፈልጋል። ሉቃስ 23 ቁጥር 43 ላይ በቀኝና በግራ የተሰቀሉ ወንበዴዎችን አስቧቸው። እኔ በጣም ግርም የሚለኝ በቀኝ የተሰቀለው ወንበዴ የግራው ምን አለ? ከእግዚአብሔር ጋር መኖር አይፈልግም። መጀመሪያ በሰራው ኃጢአት ወንጀል ተሰቅሏልና አምላክ ከሆንክ ጌታ ከሆንክ አንተም ድነህ እኛንም ብታድነን ምን ችግር አለው አለ። በቀኝ የተሰቀለ ወንበዴ ግን ብዙ ጊዜ አስተውሉት። አንተ አለ እግዚአብሔርን አትፈራም፣ እኛስ በበደላችን በኃጢአታችን ተሰቀልን አለና እሱ ግን ምን የለበትም አለ? ኃጢአት የለበትም፣ በደል የለበትም። እኛ መቼ ነው እንደዚህ አይነት ኑሮ የምንኖረው? በደላችንን የምናምን ኃጢአታችንን የምናምን። አንተ እኮ እኛ በበደላችን ነው የተሰቀልነው፣ እሱ እኮ በደል የለበት፣ እሱ እኮ ኃጢአት የለበት፣ ንጹሕ አምላክ ነው፣ ንጹሕ ጌታ ነው። እኛ የምንሰቀል በበደላችን ነው። ሰው እኮ ለጸሎት ቆሞ በደሉን ቢያምን እግዚአብሔር ጸሎቱን እንደተወደደ የዕጣን መስዋዕት ይቀበልለታል። እኛ እኮ አናምንም። እኛ አናምንም። በቃ እኮ ጌታ ሆይ በዋሸ ከንፈር በተሳደበ ከንፈር ስም እንድጠራ ስለፈቀድክልኝ አመሰግንሃለሁ። እንደኔ በደል እንደኔ ኃጢአት እዚህ ጋር መቆም አይገባኝም። በአንተ ቸርነት ስላቆምከኝ ግን ምን አደርጋለሁ? አመሰግናለሁ። በደላችንን አምነን ምንጊዜ በምንጸልየው ጸሎት ቶሎ ነው የሚያደርገው። በኋላ ምን አለ? አቤቱ አለ በመንግስትህ በመጣ ጊዜ ምን በለኝ አለ? አስበኝ። በቃ ይሄ ነው ጸሎት፣ ይሄ ነው ጸሎት። አንዳንዱ ገዳም ሊሄድ ነው ይላል። በጸሎት አስበ ሲባል ክርስትና ስም ማን ይላል? ይመዘግብ ይመዘግብና አንድ ቀን ሳይጸልይ ከርኖ ይዞ ይመጣል። አጋጣሚ ሰውየው የሆነ ነገር ሳካለ እንዴ friend ጸልየሽ ነው አይደል? ታዲያ ይላል። ምንም አልጸለየም፣ ምንም አልጸለየም። ክርስትና ስማችሁን ስጡኝ ይላል። በቃ ክርስትና ስማችሁን ስጡኝ። እኔ ድሮ ባትስቁ ቤተክርስቲያን ስንመጣ ለካ የሟች ስም ነው ቅዳሴ ላይ የሚጠራው። እኛ ዛሬ እኔ ስም ተጠርቷል፣ ታድለ ታድለ አንተ አልተጠራ ምናምን እንላለን። አሁን ሳስበው ስጠራ ሁሌ ሳቄ ይመጣል። ያ አንተ ተጠርቷል፣ ይሄ ያልተጠራ አጋጣሚ ለካ የሟች ነው ወይ በጸሎት አስቡኝ የሚሉ ሰዎች ናቸው የሚጠራው። አሁን ላይ ሁሌ ቅዳሴ ያስቀድስ ይሄ ስም ሲጠራ ሁሌ ስለሚለኝ ሳቄ ይመጣል። እናኮርፋለን እኮ በቃ ዛሬ እኔን እግዚአብሔር ይወደኛል፣ ኃይለ ገብርኤል ብሎ ተጣርቷል፣ አንተን አይወድህም። በስነ ስርዓት ይናደዳል እሱ። ደግሞ በሌላ ቀን ሲጠራ የኔ ዛሬ ተጠርቷል፣ አንተን ዛሬ እግዚአብሔር አይወድህም። ህፃናት ክፍል ሆነን እኮ ነው የምንበሻሸቅ። እግዚአብሔር ያን ታሪክ ቀይሯል። ስለዚህ ምን አደረገ? በመንግስት በመጣ ጊዜ አስበኝ ሲለው የእግዚአብሔር ፈጣን መልስ ዛሬ ከእኔ ጋር ቤት ትኖራለህ ሰማይ ላይ፣ ያው ሰማይ ላይ ነው። አይ ሌላ ነገር አስበሽ ዛሬ ከኔ ጋራ በገነት ትኖራለህ። ቀጠሮ አልሰጠውም። ሳምንት አንድ ወር አላለውም። ዛሬ ከኔ ጋራ በገነት ትኖራለህ። የትምህርታችን ርዕስ ምንድን ነው? ከማን ጋር መኖር? ከእግዚአብሔር ጋር መኖር። እግዚአብሔር አምላክ የሁላችንን መጨረሻ ያሳምርልን። እግዚአብሔር ነፍስንም ስጋንም ከሚያረክስ ኃጢአት እግዚአብሔር ሁላችንንም ይጠብቀን። የሀገራችንን የቤተ ክርስቲያናችንን ጥፋት እግዚአብሔር አያሳየን። አምላካችን እግዚአብሔር በሀገራችን ላይ የመጣውን ክፉ ነገር ሁሉ ከሀገራችን ላይ ያንሳልን። ጾሙን በሰላም እንዳስጀመረ በሰላም ያስፈስከን። በሉ አንተ ያስፈስከን ስላችሁ ፈገግታችሁ ራሱ በቃ ያኮረፈውና ፈገግ ያለ። በትክክል ሰው እግዚአብሔር አድለው ጾሞ ጸልዮ ቅዳሴ አስቀድሶ መፈሰክ ያለበት ፋሲካችን ክርስቶስ ታርዷል ስለሚል በቅዱስ ሥጋውና በክቡር ደሙ ነው። እግዚአብሔር ሁላችንንም ለዚህ ክብር ያብቃ። እግዚአብሔር ለንስሐ ለቅዱስ ሥጋውና ለክቡር ደሙ እግዚአብሔር ሳያዘጋጅ ሁላችንንም አይጥራን፣ አሟሟታችንን ያሳምርልን። ከሰማዕቱ ከቅዱስ ቂርቆስና ከእናቱ ከቅድስት ኢየሉጣ ረድኤት በረከት ያሳትፈን።
ያስተማረን የመከረን እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን። ለመምህራችንም እግዚአብሔር አምላክ ቃለ ሕይወት ያሰማልን።